Bishaan bishaanuma wardan tala way adi waan jirani, adi waan jirani. Bishaan bishaanuma boontuun tala way adi waan.
ሰላም ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ የፕሮግራማችን ታዳሚዎች? እንግዲህ የኢትዮጵያ ፕሪሚየር ሊግ የባህር ዳር ቆይታውን አጠናቆ የተወዳዳሪ ክለቦች በሙሉ መቆያቸውንና እንዲሁም ማረፊያቸውን ወደ ድሬዳዋ እንዲያደርጉ የኢትዮጵያ ፉትቦል ፌዴሬሽንና የሊግ ኮሚቴው ባስተላልፉትና በመርሃ ግብሩ መሰረት አብዛኛው ክለቦች ወደ ድሬዳዋ እየተመሙ ነው። ለዚህ ነው የአሊ ቢራን ሙዚቃ እንደ መግቢያ የተጠቀምነው። እንኳን ደህና መጣችሁ ብላ ድሬ እንግዶቿን እየተቀበለች ነው። ወደ ሶስት አራት ክለቦች ገብተዋል። የሚቀሩት በነገው ዕለት 10 ሰዓት ላይ በባህር ዳር ስቴዲየም ውድድራቸውን የሚያደርጉት የባህር ዳር ከነማና የፋሲል ከነማ ናቸው። እነሱን ውድድሮች እንቃኛለን። እንዲሁም ደግሞ የእንግሊዝ ፕሪሚየር ሊግ ወሳኝ ጨዋታዎች በነገው ዕለት ይካሄዳሉ። እነሱን እንቃኛለን። ከወላይታ ዲቻ ጋር በተያያዘም አጥቂው ሚካኤል ሳርፖንግ ክለቡን ተሰናብቷል በጋራ ስምምነት። እነዚህን እናያለን። በአጭሩ maximum ከ15 እስከ 20 ደቂቃ ያዘጋጀነውን ፕሮግራም ይዘን ለመቅረብ እኔና ሚናድ አብዲራዋ ፓቻ አብረን ተሰይመናል። እንዴት አመሸ ፓቻ?
እንደምን ቆየ አባ፣ እንደምን ቆያችሁኝ አድማጮቻችን።
እሺ፣ እንግዲህ ከአገር ውስጥ ውድድር ስንጀምር የባህር ዳሩ ውድድር በጥሩ ሁኔታ ከአየር መሞቁ በስተቀር በጥሩ ሁኔታ በተዘጋጀ የጸጥታም የማራኪ ጨዋታዎችም አንዳንድ ጊዜም ደረጃቸውን ባልጠበቁ ጨዋታዎች ፕሮግራሙ መርሃ ግብሩ ተገባዶ ሁለት ቀሪ ጨዋታዎች ብቻ ቀርተውት ውድድሩ ተጠናቆ ቅዱስ ጊዮርጊስና መድህን በጋራ መምራት ችለዋል። ሀዲያና ኢትዮጵያ ቡና ደግሞ በ10 ነጥብ ሁለተኛ ሆነው ነገ ደግሞ ባህር ዳር ካሸነፈ እሱም በ10 ነጥብ ይቀላቀላል። ወላይታ ዲቻ ከፋሲል፣ ፋሲል ከባህር ዳር የቀሪ ጨዋታዎቹ ናቸው። ድሬዳዋ እንግዶቿን ለመቀበል በሯንም ደጇንም ልቧንም ከፍታ ጥሩ አቀባበል እያደረገች ነው። የሆቴሎች መስተንግዶ፣ የህዝብ አቀባበል እንግዲህ የሚነገር አይደለም። እድለኛም ነች የኢትዮጵያን ፕሪሚየር ሊግ ዳግመኛ በዚህ ወቅት ማዘጋጀት። እንግዲህ ማብራት በሌለበት ስቴዲየም ግለሰቦች ሀብታቸውን ወጪ አድርገው ለድሬዳዋ ስቴዲየም ከዱባይ አስመጥተው እንዲህ አይነት የስፖርት ፍቅር ያለባት ትላልቅ ኢትዮጵያን በአፍሪካ ዋንጫ ለድል ያበቁ ተጫዋቾች ያፈራች የኳስ አገር ነች። አሁን በእጅጉ እየተቀዛቀዘ የሚመጣ መልካም የውድድር ዘመን እንመኛለን። ነገ እንግዲህ የሚጠበቀው ትልቁ የክልል 3 ውድድር በባህር ዳር እና በፋሲል ከነማ መካከል ይደረጋል። ይህ በሁለቱ ክለብ ደጋፊዎች ያሸበረቀ ውድድር በሰላምና በጸጥታ በአስተማማኝ ሁኔታ እንደሚጠናቀቅ ተስፋ እናደርጋለን። ደርቢ ሜዳ ውስጥ የሚፈጠር ስሜት እንጂ ከስቴዲየም ውጭ ወይም ደግሞ ስቴዲየም ውስጥ የሚፈጠር የባላንጣነት ስሜት አይደለም። የተቀናቃኝነት፣ የተፎካካሪነት፣ በክለቦቹ መሀል የማሸነፍን ስሜት የማሳደግ ጉዳይ እንጂ በተገቢ ባልሆኑ መበሻሸቆች የሰው ሕይወትና የሰው ጤንነት የሰው አካል ላይ አደጋ እንዲደርስ እስከሚደርስ ድረስ የሚዘልቅ የፉክክር ስሜት እኛ አገር እንደ ነውር ሊታይ ይገባል። እንግዲህ የባህር ዳርና የፋሲል ጨዋታ ከነጥብ አንጻር ከሁለቱ ደጋፊዎች ብዛት በጥንቃቄ ጥሩ ዳኞች ተመድበው ይህን ጨዋታ በእርጋታ ጨዋታውን ተቆጣጥሮ መጨረስ አለባቸው። ፈረንጆቹ ከዓለም አቀፍ የቴሌቪዥን ሽያጭ ሊጋቸውን ከማስተዋወቅ ጋር ደርቢዎቹ እንዲጦዙ ይፈልጋሉ። እኛ በማስታወቂያ አቅምም ሊጋችንን በመሸጥ ብዙም አቅማችን ከፍ ያለ አይደለም። የማህበረሰባችን ለኳስ ያለው ቀረቤታና ለኳስ ያለው ፍቅር እንዲጨምር፣ ታዳጊዎቻችን እንዲመሰጡ፣ በየቤቱ የምናየው ሰዎች ደግሞ ሜዳ ላይ ባለው እንቅስቃሴ እንድንረካ እንጂ ደርቢ ተብሎ ቃላት መወራወርም ወደ ጸብ መሄድም ምንም አይጠቅምም። ምንም አንድ ወንድማችን የሚጎዳው ነገር በእጅጉ ይበልጣል ነገ ከሚካሄደው የሁለቱ ክለቦች የ3 ነጥብ ፍትጊያ። ያሬድ ባየ የቀድሞ ክለቡን በተቃራኒው ይገጥማል። እንዲሁም ጊዮርጊስን አሸንፎ ብቃቱን አሳይቶ አሰልጣኙንም አረጋግቶ የመጣው ፋሲል የ international ውድድር ሽንፈቱን በአስቸኳይና በፈጠነ ሁኔታ ቀርፏል። ባህር ዳር ባለፈው ቀን ባገኘው ነጥብ ደጋረገም፣ ተጫዋቾቹም ተረጋግተዋል እና በዚህ መልክ ነው የሚገናኙት። መልካም ጨዋታ እንዲሆን አብዲ ራዋ ቲዩብ በእጅጉ ይመኛል። ይህንን ፕሮግራማችንን የምታዳምጡ የፋሲልና የባህር ዳር እንዲሁም ሌሎች ኢትዮጵያውያን የኳስ ቤተሰቦች share እንድታደርጉ እናሳስባለን። በፕሮግራማችን ቀድሞ እንዲደርሳችሁ ደግሞ subscribe የምትለውን ተጭናችሁ የደወል ምልክቷን ተጭናችሁ ቤተሰቦቻችን እንድትሆኑ እንጠይቃለን። የአገር ውስጡን ከማጠናቀቃችን በፊት የወላይታ ዲቻ ከጋናው አጥቂ ሚካኤል ሳርፖንግ ጋር ያለውን የአንድ ወር የውል ስምምነት በጋራ ስምምነት ወይም mutual trust የ3 ወር ደሞዙን ወስዶ በኮንትራቱ መሀል የተፈጠረውን አለመግባባት ፈተው ውል እንዲቋረጥ ተደርጓል። እንግዲህ ይሄ እንደ መረጃ 35 ደቂቃ ብቻ ባለፈው ተቀይሮ ገብቶ የተጫወተ ጋናዊ ነው። አፍሪካና በመካከለኛው ምስራቅ ለትላልቅ ክለቦች ተጫውቷል። ስለዚህ ከክለቡ መሰናበቱንና ክለቡ የጀመረውን ለለውጥ የመሰናዳት ጉዳይ አንድ ብሎ ጀምሯል። ወጣት የ B ቡድን ተጫዋቾችም የተወሰኑት ጥሪ ደርሷቸዋል ቡድኑን እንዲቀላቀሉ። ወደ ሶዶ ከነማ ተቀላቅሎ የሶዶ ከነማ አባል የሆነ አንድ ወጣት ልጅም ክለቡ ጠርቷል። ይህ በጎ ጅማሬ ነው ለማለት እንወዳለን። ለተጀመረው ውስጥ የለውጥ እንቅስቃሴ ሙሉ ድጋፋችንን በሀሳብ እንደምንገልጽና የዚህ የለውጥ አካል ሆነን ድጋፋችንን ለማድረግ በዩቲዩባችን በኩል ሌት ተቀን እንሰራለን። ይህንን ከወዲሁ ቃል ልንገባ እንፈልጋለን። ወደ international እና ዓለም አቀፍ የእግር ኳስ ውድድሮች ስንገባ በእንግሊዝ ፕሪሚየር ሊግ ቅዳሜ የሚደረጉ እጅግ በጣም ወሳኝ ጨዋታዎች አሉ። በተለይ 8 ሰዓት ላይ የሚደረገው የሌስተርና የማንቸስተር ሲቲ። ሌስተር የዛሬ 3 ዓመት ነው በጅምሩ የጋርዲዮላን team አፈር አብልቶ ያሸነፈ team ነው። ያንን ሊበቀል ጋርዲዮላ ሌስተር አሁን ደግሞ በጥሩ ሁኔታ እየተንገዳገደ ያለ ነው። ዘመም ያለውን እንግዲህ አዳፍቶ ሊጥለው ይችላል። ሃላንድ ይግባ አይግባ መግለጫውን ሲሰጥ training ኡን አይተን ነው ብሏል። የ17 ግብ ባለቤትና የእንግሊዝ ፕሪሚየር ሊግ የወቅቱ ክስተት የሆነው ኖርዌያዊ ሃላንድ ይግባ አይግባ በሕክምና ባለሙያዎች ከተረጋገጠ በኋላ ወደ ሜዳ ይመለሳል ብሏል ጋርዲዮላ። እነዚህንና ሌሎችን በተመለከተ ፓቻ በዝርዝር እንድትቃኝ እንግዲህ መድረኩን ክፍት አድርጌልሃለሁ።
እሺ፣ 8:30 ላይ በጊዜ ሌስተር ሲቲ እና ማንቸስተር ሲቲ ያው በሌስተር ሜዳ ይገናኛሉ። ሌስተር ያለፈውን ጨዋታ ከወልቭስ ጋር away ተጫውቶ ከሜዳ ውጪ 4-0 አሸንፎ ነው የመጣው። ትንሽ መረጋጋት ነበረው ያ ውጤት ለሌስተር ሲቲ። በሻምፒየንስ ሊግ ማክሰኞ ዕለት ባደረገው ጨዋታ ጎል አላስቆጠረም። ከእረፍት በፊት ሃላንድ ትንሽ እግሩ ላይ ህመም ስለተሰማው እረፍት ላይ ቀይሮ አስወጥተውት ሁሉንም ቀን training ከ team ኡ ጋር ሰርቷል። ግን ብቁ መሆን አለመሆኑን ቀሪ ሰዓታትን አይተን ነው የምንወስነው ብለዋል ፔፕ ጋርዲዮላ። ዎከር እና ኬቨን ፊሊፕስ ለዓለም ዋንጫ ይደርሳሉ የሚልም ፍንጭ ሰጥተዋል። ሁለቱም ወደ training በቅርብ ጊዜ ይመለሳሉ ብለው ቀደም ብሎ በሰጡት መግለጫ አሳውቀዋል። ወደ 11 ሰዓት ላይ ያሉ ጨዋታዎች በዛም ይላሉ፣ ትንሽ ጠንከርም ያሉ ጨዋታዎች አሉ። ቦርማውዝ በሜዳው ቶትናምን ያስተናግዳል። ቶትናም ማክሰኞና ሮብ የሻምፒየንስ ሊግ ጨዋታ አለበት፣ ግዴታ ማሸነፍ
ያለበት
ጨዋታ ነው። ይሄን ደግሞ ከጣሉ ከፍተኛ ጫና ውስጥ አንቶኒዮ ኮንቴ ይገባሉ። ተከታታይ ጨዋታ ነጥብ ሊጥሉ ነው፣ በሜዳቸውም ከሜዳቸውም ውጭ ባለው።
በሻምፒየንስ ሊግም በእንግሊዝ
ፕሪሚየር ሊግም። ስለዚህ ይሄም ጨዋታ ለቶትናም ወሳኝ ጨዋታ ነው።
ብሬንትፎርድ ከወልቭስ አለ። ብራይተን ከቼልሲ አለ። ይሄ ጨዋታ ትንሽ ለየት የሚያደርገው የአሰልጣኝ ግራም ፖተር ወደ ቀድሞ team ኣቸው፣ ወደሚወዱት ደጋፊ፣ እነሱንም በጣም እዚህ ደረጃ ያደረሱት፣ ደጋፊውን በጣም የሚወዳቸው የሚያከብራቸው ደጋፊ ፊት ቼልሲን ይዘው ይቀርባሉ። ማኑኤል ዲዘርቢም ትንሽ ጠንከር ያለም team ይዞ ለመቅረብ ተዘጋጅቷል። ጉዳት ላይ ያሉት አራት ተጫዋቾች fit ናቸው ብለው ተመልሰዋል፣ ብቁ ሆነዋል ብለው መግለጫ ሰጥተዋል።
Fit ተመልሰዋል፣ ብቁ ሆነዋል።
ይሄ ጨዋታ ጠንከር ያለ ፉክክርና ጥሩ ኳስ የምናይበትም ይመስለኛል። ሁለቱም team ኦች ተቀራራቢ የሆነ system ላይ
በጨዋታ ጥራት፣ በተጫዋች ጥራት ቼልሲ ቢሻልም ብራይተን ከሲቲ ጋር ያሳየውን ጨዋታ በነገው ዕለት የሚደግም ከሆነ ከሲቲ ይልቅ የቼልሲ ተከላካይ ደካማ ነው።
ቢሻልም ደካማ ነው።
የቼልሲ midfield ም ኳስ በመቆጣጠር የሲቲን ያህል አይሆንም።
አይሆንም።
ስለዚህ ጋሪ ፖተር በሜዳቸው በቀድሞ ሜዳቸው በአዲሱ ቡድን ሊፈተኑ ይችላሉ የሚል ትልቅ ግምት አለኝ በግሌ።
በሚያውቁት ሜዳ
በጣም ይፈተናሉ በብራይተን።
እንዲያው የብራይተኑ ባለቤት አንድ መግለጫ ሰጥተው ነበር። በ team ኡ አሁን ላይ ባለው ብቃት በጣም ደስተኛ ነን፣ ውጤት ላይ ነው አሁን መስራት ያለብን የሚል።
ደግሞ እኮ በ team ኡ አጨዋወትና በ team ኡ በሚፈለገው ፍልስፍና ላይ team ኡ ካለ፣ የ team ኡ ባለቤቶች ብቻ ሳይሆን ቴክኒክ ዳይሬክተሮች፣ በኳስ ደግሞ ከፍ ያሉ ሰዎች ከተስማሙ፣ ሀሳቡ ካለ ውጤት ይመጣል።
ውጤት ይመጣል። አዎ።
አዎ፣ እኛም ሀገር መታሰብ ያለበት ሀሳብ ካለ ምንም ጊዜ ይውሰድ ውጤት ይመጣል።
አዎ፣ ብራይተንን ሀሳቡ እንዳለ የምትገነዘበው አባ ከቶተንሃም ጋር የነበረው ብልጫ፣ ከሊቨርፑል ጋር የነበረው ብልጫ፣ ከሲቲ ጋር የነበረው፣ አሁን እነዚህ ሶስት team ኦች ላይ ብራይተን በቅርብ ጊዜ
ከሲቲ ማንኛውም team ለመብለጥ የሚቸገረው እነዚህን team ኦች ሊቨርፑልን፣ ሲቲን፣ ቶትናምን።
እነዚህ team ኦች
እነዚህን ከበለጥክ ትንሽ ሬጂስትሮ የምትባል ነገር የምትፈለጋለች ከፊት ለፊት። እሷን መስመር ከተገኘች
እና ጥቃቅን ስህተቶችን ከታረመ team ኡ ወደ
በጣም ተስፋ ሰጪ ነው። እኔ ማጋነን አይደለም። ሲቲ ላይ የነበረው አጨዋወት፣ ቶትናም ላይ የነበረው አጨዋወት ለማመን የሚከብድ ነው።
አዎ፣ ሊቨርፑል ላይ በተለይ first half የመጀመሪያ አጋማሽ ላይ ሁለት ጎል በገባበት ፍጥነት 24ቱን ደቂቃ 3-3፣ አዎ።
ሊቨርፑል ላይ ያ ሶስት ጎል በገባበት 3-3።
ባለቀ ሰዓት 81ኛ ደቂቃ ላይ ሶስተኛው ተቆጠረ። ሌላው ጨዋታ ክሪስታል ፓላስ ከሳውዛምፕተን ነው። ይሄም ጥሩ ፉክክር የሚታይበት ጨዋታ ነው። በተመሳሳይ ሰዓት ኒውካስል ከአስቶን ቪላ አለ።
እሱም ከባድ ጨዋታ ነው።
ይሄ አሁን ከባድ ጨዋታ በሚያደርገው ሁለት የተለያዩ ሀሳቦች አሉ። ኤድዊን ሃዊ ምርጥ team ገንብተው ግንባታቸው ውጤታማ እንደሆነ እያሳዩ ነው። አራተኛን ደረጃ ይዘዋል። ተገንብቶ ቀስ ብሎ የሚመጣ፣ አብዛኛው የኳስ ቤተሰብም ትኩረት ሳይሰጥ ቀስ ብሎ እየመጣ ያለ አደገኛ
ምንም ያለ ኮሽታ እየመጡ ነው። አምና ላለመውረድ የመጨረሻው 3 4 ቀን ሲጠበቅ የነበረ ቡድን አሁን ከማንም ጋር፣ ከሲቲ ጋር የነበረውን ብልጫ፣
19ኛ ላይ ሆኖ፣ ከሊቨርፑል ጋር፣ ሊቨርፑልን በመጨረሻ ደቂቃ ዳኛውን ላፊ ሰዓት አጫውቶ፣ ከማንቸስተር ጋር ያለፈው ሳምንት ቶትናምን 100% በልጦ ያሸነፉበትም ጨዋታ ስታይ ኒውካስል ጥሩ team ነው። በተቃራኒው ደግሞ ዛሬ አስቶን ቪላን አንድ bench ላይ ሆኖም ባይመሩም ኡናይ ኤመሪ ተረክበዋል። አምና በምታስታውስ ከሆነ ኡናይ ኤምሬና ፎንሴካ የመጀመሪያ የኒውካስል ተመራጭ ነበር። ሁለቱንም ትታ ነው አማንዳ የኤድዊን ሃዊን ፕሮጀክት አንብባ እሳቸውን ካልተጠበቀ፣ እኛ እንደው አልጠበቅንም ነበር። ትላልቅ አሰልጣኞች ስራ የለቀቁትን ምናምን ያመጣሉ ብለን ስንጠብቅ በአጋጣሚ ሆኖ ኤድዊን ሃዊን የቀጠሩት የነበረው። ይሄ ጨዋታ ባይሆን 11 ሰዓት ላይ ከሚደረጉት ከብራይተንና ከቼልሲ እኩል ምርጥ ፉክክር ይታያል ብዬ ማስበው ይሄን ጨዋታ ነው።
እሱ ትልቅ ጨዋታ ነው። እኔም የምገምተው ትልቁ ጨዋታ እሱ ነው።
አዎ፣ ምሽት 1 ሰዓት ተኩል ላይ ፉላም እና ኤቨርተን አሉ። ይሄም ተቀራራቢ ፉክክር ሊደረግ ፉላም በጣም
ፉላም ከባድ ቡድን ነው። ፉላም ባልታሰበ ሁኔታ ጠንክሮ የመጣ team ነው።
ሜዳው ላይ አባ በኒውካስል በጎዶሎ ነው የተሸነፈው። ሜዳው ላይ ነጥብ አይጥልም። አምናም ቻምፒየንሺፕ ዋንጫውን በልተው ሲመጡ ሜዳቸው ላይ ሁሉንም ጨዋታ አሸንፈዋል።
ሚትሮቪች ተነስቷል። አስፈሪ አጥቂ ነው።
የቼልሲው የአርሴናሉ ዊሊያን
ዊሊያም የድሮ ብቃቱን ያገኘ ይመስላል።
ሰውነቱንም ቅርጹን አሻሽሏል። አካል ብቃቱም ተስተካክሏል። የላዩ ላይ ትንሽ የተደፈደፈውን የስጋ የሰውነት ዕዳ ከፍሎ አጣጥሞ ሸንቃጣ ሆኖ መጥቷል። ባለፈው ቀን እንደው ተንሸራቶ አንድ ግብ አስቆጥሯል።
አስቆጥሯል። በተሰለፈበት ጨዋታ እያስቆጠረ ነው።
ጥሩ የማዕዘን ምት፣ ጥሩ ቅጣት ምቶችና through pass ኦችን በመስጠት የድሮ አይነት ብቃቱ
በተለይ በሞሪኖ ጊዜ የምናውቀው
የነበረው እና እንትን ዩክሬን ሻክታር የነበረውን አይነት ፍላጎትና ፍጥነት አምጥቷል።
ሻክታር
እሱንም ጨዋታ ብናይ ጥሩ ነው። እሺ ፓቻ።
እና ምሽት 3 ሰዓት ተኩል ላይ ሊቨርፑል ከሊድስ ይገናኛሉ። ክሎፕም ከቅጣት ድነዋል። የገንዘብ ክፍያ ቅጣት ብቻ ነው የተቀጡት። 30 ሺህ ፓውንድ እንዲቀጡ FA ወስኗል። አንድ ጨዋታ ወይ ሁለት ጨዋታ ይቀጣሉ የሚል ብዙ ግምቶች ነበሩ። ከ30 ሺህ ፓውንድ በላይም እንዳይቀጡ ተወስኗል። ቲያጎም ወደዚህ ጨዋታ best ሆኖ ይመለሳል። እዚህ ጋር በአንድ አሁን ወደ ይህን ፕሮግራም በምንቀርጽበት ሰዓት የወጡ አንዳንድ ዜናዎች ነበሩ። ሄንደርሰን አርሴናል እና ማንቸስተር ሲጫወቱ ከጋብሪኤል ጋር በጣም ተጨቃጭቆ ነበር። በዛን ሰዓት ትንሽ አጸያፊ ቃል መናገሩን FA ው አግኝቷል።
አረጋገጡ።
አረጋገጡ።
እሺ።
አሁን ምናልባት እስከ ነገ ድረስ ውሳኔ ይተላለፋል እንዳይባል ክሎፕ ምንም በዚህ ዙሪያ የሰጡትን መግለጫ የለም።
የዘረኝነት ስድብ ነው።
ብልግና የቀላቀለ ነው እና
ጣሊያን ቢሆን ይሸለማል።
ጣሊያን የተለመደ
ጣሊያን ምንም ችግር የለም። እውነት ሳትሰድብ ሶስት ጨዋታ ከተጫወትክ ቅጣት ሁሉ ሊኖር ይችላል። ኢጣሊያን
ኢጣሊያን ሊጉ ላይ እኮ ሁሌ 90 ደቂቃ አንዱ team አሸንፎ ዳኛው ጨዋታውን ከጨረሱ በኋላ አንድ ተጫዋች ወይ አንድ አሰልጣኝ የቀይ ካርድ አይቀርም።
አዎ፣ ካለቀ በኋላ።
አሁን ሞሪኖን የሆነ ጨዋታ ታስታውሳለህ? ሞሪኖ ምን ሆኖ ነው bench ላይ የለም ስትል 2-0 እኮ ያሸነፈው ሮማ ነው። አራጋቢውን አንድ ኳስ foul እዛ ጋር አልነፉም ብሎ አራጋቢውን ሄዶ የሰደበው ስድብ ደግሞ አባ እንደ እንግሊዞች አይደለም። አሁን የክሎፕ straight ቀይ ተሰጥቷቸዋል።
አዎ፣ ከዛ በኋላ የሚቀጥለውን ጨዋታ አትገባም ጣሊያን።
አትገባም ኢጣሊያ። እንግሊዝ አሁን መልሰው አይተው ገምግመው አይ ይመለስ ይሄ ጨዋታ ይግባኝ ጣሊያን ላይ የለም።
ይግባኝም ጠይቃል። አሁን ኤንደርሰን ገና ለቃሉ እንዲሰጥ አልተጠራም።
አልተጠራም።
FA ው ግን ያገኘው ፍንጭ አለ።
ፍንጭ አለ። መቀጣቱ ግን የሚቀር አይመስለኝም።
ከሰደበ ካጠፋ መቀጣት አይደለም ምንም አይነት ነገር የሚወሰደው ነገር ተገቢ ነው። በተለይ ብልግናና የዘረኝነት ስድብ አንደኛ ካፒቴንም ነው።
ስድብ አዎ፣ እሱንም አይመጥንም።
ፕሪሚየር ሊጉንም ሻምፒየንስ ሊጉንም ያነሳ ነው። እንደው በታሪክ አጋጣሚ እኮ እንደዚህ አይነት ሰዎች ዋንጫ አንስተው ስማቸውን ታሪካቸውን ይተክላሉ።
ነገ በቅዳሜው ዕለት ሌላ አማራጭም ሊጎች ብዙ ሊጎችም አሉ። ያልተሸነፈው ናፖሊ በሜዳው ከሳሶሎ ጋር በጊዜ ይጫወታል። ጁቬ ከማሲሚሊያኖ አሌግሪ ጋር በግል የ team ኡ ቦርዶች እነ ኔድቬድ ተገናኝተው ተነጋግሯል የሚሉ ዜናዎች በብዛት
ሊያሰናብቱት ወይስ እርምት እንዲወስድ?
እርምት እንዲወስድ ነው። ግን በአንድ በጣም በጣም የገረመኝ ዜና ከዩሮፓ ሊግ ከወጣ ይባረራል የሚል ዜና በዝቷል።
እንደ ማስጠንቀቂያ? እሱማ እውነት ነዋ።
አሀ፣ ከሻምፒየንስ ሊግ team ኡን ካወረደ በኋላ ድጋሚ ዩሮፓ ሊግ
እድል ነዋ። ቤተኛ ይኸውልህ፣ ለውለታው ክብር ነው። Even ይሄን ዓመት ታግሰን የመጨረሻ ውጤትን ሻምፒዮንስ ሊግ እስኪገባ ድረስ team ኡ ለሊጉም ጥሩ ነው፣ ለክለቡ ውለታ ለሰራም ሰው respect ነው፣ ክብር ነው። እኔ በአንድ ጊዜ ማባረር
እኔም ደግሞ አንዳንዴ አሌግሪ
አንዳንዴ እኮ እምቢ የሚልህ ጉዳይ አለ እንጂ እንደ አሌግሪ አይነት
አባ የጁቬን የጉዳት list ስታይ 11 ተጫዋች አሁን ላይ ተጎድቷል። ያኔ ከቤኔፊካ ጋር ዱሳን ቭላሆቪች ነበር 9 ቁጥሩ አጥቂ፣ በብዙ ማደንዘዣዎች እንደተሰለፈ ነው መረጃ የወጣው። አሁን እሱም ለ2 ሳምንት ከሜዳ ይርቃል። አንድ ያለው አጥቂ አማራጭ እሱም ተጎዳ እና ጁቬም በተጫዋችም ጉዳት አዎ።
ጉዳት አዎ።
ምሽት ላይ ኢንተር ሚላን ሳምፕዶሪያ አለ። በላሊጋም ባርሴሎና ቫሌንሻ ከሜዳ ውጪ ነው።
ቫሌንሻ።
ባርሴሎና ከአመት አመት ባርሳ የሚቸገርበት team ቫሌንሻ በጋቱሶ የሚመራው እነዚህ ጨዋታዎችም አሉ።
ቫሌንሻ።
አባይ፣ በእኔ በኩል ያለውን ጨርሻለሁ።
አዎ፣ እንግዲህ ለዛሬ ያዘጋጀነው አጭር ቅኝት ይሄ ነው። ምክንያቱም እነዚህ አጫጭር የመረጃ ጉዳዮች ሲሆኑ ሰዓቱን አናበዛም። ፓቻ፣ ስንት ደቂቃ ሆኗል አሁን?
አሁን 19 ደቂቃ።
19 ደቂቃ አካባቢ ይሆናል። 20 21 ላይ እናቆማለን። ፕሮግራማችንን like፣ share፣ subscribe አርጉልን። በቅርቡ እንግዲህ አብዛኛው ነገር እየተሟላልን ነው። የመጀመሪያ መሟላት ያለበት ነገር ፍላጎትና ሞራል ነው። እሱ ተሟልቷል። ከዛ በኋላ ደግሞ በግብአት በኩል አንዳንድ የሚያስፈልጉ ነገሮች already እየተሟሉ ነው። የዓለም ዋንጫም ከፊት ለፊታችን አለ። Live ፕሮግራም ከቻልን እንጀምራለን። ካልሆነ ግን በቪዲዮ ሁሉንም ፕሮግራሞች እኔና ፓቻ live እየገባን ወይም record እያደረግን በቪዲዮ ነው የምንሰራው። ከአሜሪካን ሀገር፣ ከእንግሊዝ ሀገርና ከአዲስ አበባ በቲዩባችን ወይም ደግሞ ቻናላችን የመጀመሪያ እንግዶች በድምፅ ወይም በምስል live እንዲገቡ እያሰናዳን ነው። ከነሱ ጋር ፕሮግራም ይዘናል። እጅግ በጣም የምትወዷቸው፣ የምታከብሯቸው፣ ድምፃቸውን ለመስማት በእጅጉ መላው የስፖርት ቤተሰብ የሚፈልጋቸውን ሰዎች ተነጋግረን ጨርሰናል። ፈቃደኛነታቸውን ገልጸዋል። ስለዚህ በትልቅ የምስራችና ብስራት ነው የቪዲዮ ስራው የምንጀምረው። እኛ የቪዲዮን ስንጀምር እነሱ ደግሞ በድምፅ ከተቻለ በቪዲዮ እናስገባቸዋለን። እኛ እረፍት አላደረግንም። ጥሩ ጥሩ እንግዶች ይህንን ፕሮግራም የሚመጥኑ ብቻ ሳይሆን ከዚህ ፕሮግራምም ከቻናላችንም በላይ የሆኑ ትላልቅ እንግዶችን ለእናንተ ለአድማጮቻችን አምጥተን ሀሳባችንን ከነሱ ጋር share እናደርጋለን፣ ከነሱ ጋር እንሟገታለን፣ ከነሱ ጋር ሀሳብ እንለዋወጣለን። በዛ መሀል የስፖርቱ ቤተሰብ የጠራ ሀሳብና መረጃ information ያገኛል ማለት ነው።